السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። إن شاء الله تعالى ይህ የአልሙዕተቀዱ ሰሒህ الواجب على كل مسلم اعتقاده ክፍል 19 ትምህርት ነው። ዛሬ የምንጀምረው ባለፈው ስለ ቀደር እየተነጋገርን ነበር ያቆምነው። ስለ ቀደር ደረጃዎች እየተነጋገርን ሁለቱን አይተን ሁለተኛውን ሳንጨርሰው ነው ያቆምነው። የመጀመሪያው ያላህ እውቀት ነው። ሁለተኛው መጻፉ ነው። ያ ነገር የተጻፉትን ነገሮች ደግሞ አሁን በዝርዝር እንዴት እንደተጻፉ ልናይ ነው። يدخل في ذلك كتابة እኮ ነገሮች ተጽፈዋል ስንል እዚህ ውስጥ እኮ ይገባሉ። ምን? التقدير الأزلي፣ አዘልይ በሆነው የተወሰነውም ነገር እኮ እዚህ ውስጥ ይገባል። قبل خلق السماوات والأرض፣ ሰማያትና ምድር ከመፈጠራቸው በፊት ነቢዩ صلى الله عليه وسلم ምን አሉ? መጀመሪያ አላህ የፈጠረው ቀለምን ነው አሉ። ከዛም በኋላ ጻፍ አለው። ቀለምም ምን አለ? ምን ልጻፍ አለው። ከዛ አላህ ምን አለው? ለወደፊት የሚፈጠረውን ነገር በጠቅላላ ጻፍ አለው። እና ነቢዩ صلى الله عليه وسلم ምን አሉ? ቀለሙ እኮ ሰማይና ምድር ከመፈጠራቸው ከ50,000 ዓመት በፊት ለወደፊት እስከ ቅያማ ድረስ የሚከሰተውን ነገር በጠቅላላ ጽፏል አሉ። قال تعالى፣ ከፍ ያለው አላሁ سبحانه وتعالى እንዲህ አለ፣ قل በላቸው يا نبينا صلى الله عليه وسلم፣ لن يصيبنا አያጋጥመንም እኮ إلا ما كتب الله لنا፣ አላህ ለእኛ የጻፈው ነገር ቢሆን እንጂ እኮ እኛን አያጋጥመንም በል። ስለዚህ ከዚህ አንቀጽ ምን ያዝን ማለት ነው? ሰማይና ምድር ከመፈጠራቸው በፊት የተጻፈ አለ ሁሉ እስከ ቅያማ ድረስ የሚከሰተው ነገር ማለት ነው። ሁለተኛ وكتابة الميثاق፣ የቃል ኪዳኑ መጽሐፍም ደግሞ የተባለ አለ። እሱም ምንድን ነው? يوم በዛ ቀን ألست بربكم ጌታችሁ አይደለሁምን ብሎ በጠየቃቸው ቀን። قال تعالى ከፍ ያለው አላሁ سبحانه وتعالى እንዲህ አለ። እንግዲህ የአደም ልጆች ከጀርባዎቻቸው ላይ ዝርያዎቻቸውን አውጥቶ አስመስክሯቸዋል አላህ። ምን ሲል? وإذ أخذ ربك ጌታህ በያዘ ጊዜ ባስመሰከራቸው ጊዜ من بني آدم ከአደም ልጆች من ظهورهم ذريتهم ከጀርባዎቻቸው ዘሮቻቸውን ባወጣና وأشهدهم على أنفسهم በነፍሶቻቸው ላይ ባስመሰከራቸው ጊዜ ምን ሲል? ألست بربكم ጌታችሁ አይደለሁምን ሲል ጠየቃቸው። قالوا بلى እነሱ ደግሞ ምን አሉ? ጌታችን ነህ መሰከርን ብለው ተናገሩ ማለት ነው። የዚህም ቀን የተጻፈ አለ ነው የሚሉት ሼኽ። ሶስተኛ والتقدير العمري፣ ዑምሪ በሕይወት ዘመን ስላለ ነገር ደግሞ የተወሰነው ውሳኔ የት? عند تخليق النطفة في الرحم በማህፀን ውስጥ እንግዲህ በ4 ወሩ ማለት ነው ሕይወት ሲነፋበት በ120 ቀን ሩህ ሲነፋበት የተጻፈ ደግሞ አለ። فيرسل الملك መላኢካ ይላካል ወደማ ወደ እናቱ ማህፀን ማለት ነው፣ ልጅ ወደ ተረገዘበት ማህፀን። فينفخ ይነፋል እኮ في المضغة ቁራጩ ስጋ ላይ እኮ ይነፋበታል። ምን? الروح ነፍስ ይዘራበታል፣ ነፍስ ይነፋበታል። ويؤمر መላእክቱ ይታዘዛል። بأربع كلمات በአራት ንግግሮች እኮ ይታዘዛል። تكتب ትጻፋለች፣ ይኸው ትወሰናለች ውሳኔዋ። رزقه ሲሳዩ የሚበላው ነገር እዚህ ምድር ላይ ይጻፋል። وأجله ዕድሜው ደግሞ ይጻፋል። ስንት ዕድሜ ነው የሚኖረው የሚለው ማለት ነው። وعمله ስራውም ደግሞ ይጻፋል ልክ እንደዚሁ። وشقي أو سعيد መጨረሻው እድለቢስ ነው ወይንስ ደግሞ መልካም ነው የሚለው ደግሞ እነዚህ አራት ነገሮች ይጻፋሉ። ስለዚህ እዚህ ውስጥ ምን ይገባል ማለት ነው? والتقدير العمري ሰውየው ዕድሜ ልኩን የሚፈጽመው ነገር ደግሞ እዚህኛው ጽሁፍ ላይ ይጻፋል ማለት ነው። والتقدير الحولي ዓመታዊ ደግሞ ውሳኔ ያለ في ليلة القدر በለይለተል ቀድር በተባለችው በመወሰኛይቷ ሌሊት በዛ ቀን ደግሞ እኮ የዓመታዊው ውሳኔ ደግሞ ይፈጸማል። قال تعالى ከፍ ያለው አላሁ سبحانه وتعالى እንዲህ አለ፣ فيها يفرق በእሷ ውስጥ እኮ ይለያል። كل أمر حكيم የተወሰነው ነገር ሁሉ እኮ በእሷ ውስጥ ይለያል። በማ? በለይለተል ቀድር ማለት ነው። ليلة القدر خير من ألف شهر ከ1000 ሌሊት በላጭ ናት የተባለች ውድ ሌሊት ናት ማለት ነው። ዓመታዊ ውሳኔ የሚወሰንባት ቀን ማለት ነው። قال ابن عباس رضي الله عنهما አብደላህ ኢብን አባስ አላህ መልካም ስራቸውን ይውደድላቸውና እንደዚህ አሉ። يكتب ይጻፋል እኮ من أم الكتاب ከለውሐል መሕፉዝ ይጻፋል። في ليلة القدر ይገለበጣል እንደማለት ነው። በለይለተል ቀድር እኮ ይጻፋል። ከዛ ከትልቁ መጽሐፍ ላይ ما يكون في السنة ለአንድ ዓመት በዚህ ዓመት ውስጥ የሚሆነው።
ይገለበጣል ወደዚህ ለዓመታዊ ቀደር፣ ለዓመታዊ ውሳኔ ማለት ነው። من موت ከሞትም ይሁን እገሌ እኮ በዚህ ዓመት ነው የሚሞተው ተብሎ የሚወሰነው ያኔ ነው። የፈለገ አይነት ሐኪም ቤት ቢገባ፣ የፈለገ አይነት ጥበቃ ያለው ኑሮ ውስጥ ቢኖር በዚህ ዓመት እንዲሞት ተወስኖበታልና ይሞታል። وحياة እነገሌ ደግሞ ይመጣሉ ወደዚህ ዓለም፣ እነገሌ ልጅ ያገኛሉ ተብሎ ደግሞ ይወሰናል። በቃ ንቅንቅ የለም። 10 20 ዓመት ሙሉ ልጅ ያላገኘው ሰው በዛ ዓመት አላህ የወሰነለት ጊዜ ከለውሐል ማሕፉዝ ወደ ዓመታዊው ቀደር፣ ወደ ዓመታዊው ውሳኔ ስለተገለበጠ በዛ ዓመት ልጅ ያገኛል። ورزق የሚበላው ደግሞ ዓመታዊ ሲሳይ፣ ይሄን ያህል ብር ያገኛል እገሌ፣ ይሄን ያህል ድርጅቶች ይከፍታል። እያንዳንዱ ነገር ዓመታዊ ውሳኔ ይወሰናል። ومطر ዝናብ ሁሉ ደግሞ ዘንድሮ እዚህ ቦታ ላይ ይዘንባል። እነዚህ ሁሉ ነገሮች ዓመታዊ ውሳኔ ላይ ይወሰናሉ። حتى الحجاج አሉ ኢብን አባስ፣ ሐጅ የሚያደርጉ ሰዎች ሁሉ ያኔ ነው የሚወሰንላቸው በዓመታዊ ውሳኔ በሌለተል ቀድር ማለት ነው። እነገሌ ዘንድሮ ሐጅ ያደርጋሉ ይባላል። يقال አሉ፣ ይባላል እኮ አሉ፣ يحج فلان እገሌ ሐጅ ያደርጋል፣ ويحج فلان እገሌም ደግሞ ሐጅ ያደርጋል ተብሎ ስማቸው ሁሉ ይጠቀሳል አሉ። ስለዚህ እስካሁን ምን አየን? አዘልይ የሆነው ውሳኔ፣ የውመል ሚሳቅ የቃል ኪዳኑ መጽሐፍ፣ ከዛስ ዑምሪ በሕይወት ዘመን ያለው ውሳኔ፣ ከዛስ ዓመታዊ ውሳኔ። ሌላ ልናመጣ ነው። አምስተኛ ምን ምትልናት? አምስተኛዋ والتقدير اليومي የዕለቷ ውሳኔ ማለት ነው። በየዕለቱ ደግሞ የሚወሰን አለ። قال تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ ስለ ራሱ ሲናገር፣ كل يوم ሁሉንም ቀን هو في شأن አላህ እኮ በስራ ላይ ነው። በየቀኑ ይሰራል። በየቀኑ አላህ ስራ ላይ ነው። ስለዚህ ቀደር ኪታባው የተጻፈው ነገር የተወሰነው ነገር እነዚህን ዝርዝሮች ይይዛል። አሁን ሊጠቀልሉ ነው ሼኽ። فالتقدير اليومي አሉ ዕለታዊው ውሳኔ تفصيل ዝርዝር እኮ ነው አሉ። من التقدير الحولي የዓመታዊው ውሳኔ እኮ ዝርዝር ነው ዕለታዊው አሉ። والحولي ዓመታዊው ደግሞ تفصيل ዝርዝር እኮ ነው። من التقدير العمري የህይወት ዘመኑ እኮ ዝርዝር ነው። ለምሳሌ አንድ ሰው 70 ዓመት ይኖራል ተብሎ እናቱ ሆድ ውስጥ ተጻፈለት። በየዓመቱ ያሉት ግን ምኖች ናቸው? ዝርዝር ናቸው። ስለምኑ? ስለዚህ 70 ዓመቱ ማለት ነው። ቀጥል ደግሞ በአንድ ዓመት ውስጥ ደግሞ ሰውየው የተወሰነለት ነገር በየዕለቱ ደግሞ የሚፈጽማት የየዕለቱ ምንድናት? የዓመቱ ዝርዝር ናት ማለት ነው። ስለዚህ والحولي ዓመታዊው ደግሞ تفصيل ዝርዝር እኮ ነው። من التقدير العمري ዕድሜ ልክ ከተመዘገበው ከተወሰነው عند تخليق النطفة ኑጥፋው ቁራጭ ስጋው ላይ ምን በሚደረግበት ጊዜ፣ ሩህ በሚነፋበት ጊዜ የተወሰነው የእሱ ዝርዝር እኮ ነው ዓመታዊው። والعمري ዕድሜ ልክ ደግሞ تفصيل ዝርዝር እኮ ነው። من التقدير العمري الأول يوم الميثاق የቃል ኪዳኑ ቀን የተያዘው እኮ የእሱ ማለት ነው ዝርዝር ነው አሉ። وهو እሱ እኮ ደግሞ ይሄ يوم الميثاق የቃል ኪዳኑ تفصيل ዝርዝር እኮ ነው። من التقدير الأزلي አዘሊ የሆነው የእሱ እኮ ዝርዝር ነው። الذي ያ خطه القلم ቀለሙ የጻፈው ነው እኮ في الإمام المبين አብራሪ በሆነው መጽሐፍ ላይ የተጻፈ ነው። والإمام المبين አብራሪው መጽሐፍ ደግሞ هو እሱ እኮ من علم الله ከአላህ እውቀት እኮ ነው። عز وجل አሸናፊና ከፍ ያለ ላቅ ያለ ከሆነው ከአላህ እውቀት እኮ ነው። የትኛው? ኢማሙል ሙቢን አብራሪው መጽሐፍ። አብራሪው መጽሐፍ ደግሞ በምን የተጻፈ ነው? ቀለሙን አላህ ጻፍ ብሎት፣ ብዕሩን ጻፍ ብሎት የጻፈው ነው። وكذلك المنتهى ልክ እንደዚህም እኮ ነው የሚያልቀው። المقادير ውሳኔዎቹ في آخريتها መጨረሻዋ إلى علم الله عز وجل ወደ አላህ እውቀት ነው የምትጠጋው። فانتهت الأوائل መጀመሪያዎቹ እኮ ያልቃሉ። إلى أوليته ወደ እሱ መጀመሪያነት ያልቃሉ፣ ይጠጋሉ። وانتهت الأواخر መጨረሻዎቹም እኮ ያልቃሉ። إلى آخريته ወደ እሱ መጨረሻነት፣ ከሱ በኋላ የለም፣ ከሱ በፊትም የለም። وإن إلى ربك ወደ ጌታህ እኮ ነው المنتهى መድረሻ መጨረሻ እኮ ወደ አላህ ነው። ሁሉ ነገር ሄዶ ሄዶ ይኸው የእውቀቱ መጨረሻ በጠቅላላ እሱ ነው። الثالث ሶስተኛው المشيئة መፈለግ ነው።
فنؤمن እናምናለን፣ بأن الله تعالى ከፍ ያለው አላሁ سبحانه وتعالى قد شاء ፈልጓል በእርግጥ كل ما في السماوات والأرض በሰማይና በምድር ያለውን በጠቅላላ አላህ ፈልጎታል። لا يكون شيء ምንም ነገር እኮ አይሆንም إلا بمشيئته በሱ ፍላጎት ቢሆን እንጂ። ما شاء كان አላህ የፈለገው ይሆናል። وما لم يشأ لم يكن እሱ ያልፈለገው ደግሞ አይሆንም። قال تعالى ከፍ ያለው አላሁ سبحانه وتعالى እንዲህ አለ፣ إنما أمره ነገሩ እኮ የአላህ ትእዛዝ እኮ إذا أراد شيئا አንድን ነገር በፈለገ ጊዜ أن يقول له ይለዋል፣ كن ሁን ይለዋል፣ فيكون ይሆናል። ከዚህ ምን እንይዛለን? አንዳንድ ሰዎች እዚህ ጋር የሚፈጽሙት ስህተት አለ። ምን እያሉ? አላህ እኮ ከፈለገ አንድን ነገር በካፍና በኑን መሃል ነው ይላሉ። ይሄ በፍጹም ስህተት ነው። አላህ ይኸው በግልጽ ነገረን። إذا أراد شيئا አንድን ነገር በፈለገ ጊዜ أن يقول له ይለዋል፣ كن ሁን ይለዋል። ሁን ካለው በኋላ ነው ምን የሚሆነው? فيكون የሚሆነው እንጂ ካፍ ብሎ ኑን ሳይል ይሆናል አይባልም። እኛ በአደብ እንቁም። ዳዕዋ የምናደርግ ሰዎች በተለይ ነቅል ማድረግ ያለብን ቁርአንና ሐዲስ በመጡበት መንገድ ብቻና ብቻ ነው መሆን ያለበት። አላዋቂ ሳሚ ንፍጥ ይለቀልቃል ይባላል። ስለዚህ እንወቅበት ነገሩን ሁሉ። አሁን እንደዚህ የሚሉት ሰዎች ክፉ አስበው አይደለም። ነገር ግን እኔ መልካም አስቤያለሁ ብሎ ባላህ ዲን ላይ እንደፈለጉ መዘባረቅ የለምና በካፍና በኑን መሃል ነው ብሎ አይባልም። ይሄ ስህተት ነው። መባል ያለበት كن فيكون ሁን ይለዋል ይሆናል ነው ማለት ያለብን ማለት ነው። وقال تعالى ከፍ ያለው አላሁ سبحانه وتعالى አሁንም እንዲህ አለ፣ ولو شاء الله አላህ ቢፈልግ ኖሮ ما اقتتلوا ባልተጋደሉ ነበር። ነገር ግን ፈለገው ተገዳደሉ ማለት ነው። وقال تعالى ከፍ ያለው አላሁ سبحانه وتعالى አሁንም ምን አለ? ولو شاء الله አላህ በፈለገ ኖሮ لجمعهم على الهدى በቅኑ መንገድ ላይ ይመራቸው ነበር፣ ይሰበስባቸው ነበር። وقال تعالى ከፍ ያለው አላሁ سبحانه وتعالى አሁንም እንዲህ አለ፣ ولو شاء ربك ጌታህ በፈለገ ኖሮ لجعل الناس ሰዎችን ያደርጋቸው ነበር أمة واحدة አንድ ህዝብ ባደረጋቸው ነበር። وقال تعالى ከፍ ያለው አላሁ سبحانه وتعالى እንዲህ አለ፣ ولو شئنا በፈለግን ኖሮ لآتينا በሰጠን ነበር كل نفس እያንዳንዱን ነፍስ هداها ቀጥተኛን መንገድ በሰጠናት ነበር። ولكن ነገር ግን حق القول مني ከኔ እኮ ንግግሩ ተረጋገጠ። ምን የሚለው? ጀሃነምን እሞላታለሁ ብሏል። ይሞላታል ማለት ነው። አላህ ከእሳት ይጠብቀን። وقال تعالى ከፍ ያለው አላሁ سبحانه وتعالى እንዲህ አለ፣ وما كان الله ለአላህ እኮ አይገባውም ليعجزه ሊያቅተው እኮ አይገባም من شيء ከአንዳች ነገር في السماوات ولا في الأرض በሰማይም ይሁን በምድር ለሱ እኮ ምንም ነገር ሊያቅተው አይገባም ጭራሽ። የዛሬው ትምህርታችን በዚህ ተጠናቋል። አላሁ سبحانه وتعالى እውቀትን ይጨምርልን፣ መጨረሻችንን ያሳምርልን፣ አገራችንን ሰላም ያደርግልን፣ እኛንም ዝርያዎቻችንን ከሽርክ፣ ከቢድዓ፣ ከኒፋቅ፣ ከሸክ መጥፎ ከተባሉት ነገሮች ሁሉ እሱ ይጠብቀን። እሱም ደግሞ ሁሉም በማድረግ ላይ ቻይ ነው። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت، أستغفرك